ግማሽ ሰው ግማሽ አሳ ስለሆኑት ሰዎች ሰምተው ያውቃሉ? ካልሰሙስ እንግዲያውስ እንንገረው። ዓለማችን በጣም ድንቅና ረቂቅ ናት። ይህቺ ረቂቅ ዓለም ታዲያ ያልያዘችው ጉድ የለም። እንኳን ልንገምታቸው ስንሰማቸው እንኳን ለማመን የሚያስቸግሩንን ክስተቶችንና ሁነቶች ይካሄዱባታል። ዛሬ በግርምት የምንመለከታቸው ግማሽ ሰው እና ግማሽ የውሃ ፍጥረታት ስለሆኑት mermaids እና mermaids ነው። ሰላም ውድ የቻናሌ ቤተሰቦች፣ ማስተዋል ነኝ። አብራችሁኝ ቆዩ። ይህ ቻናሌ የተለያዩ እጅግ አስደናቂና አስገራሚ የሆኑ ክስተቶችን የማቀርብበት ቻናል ነው። ስለዚህ ለቻናሉ አዲስ ከሆኑ subscribe በማድረግ እናም የደውል ምልክቷን በመጫን ቤተሰብ ይሁኑ። በመግቢያው ላይ እንደተናገርኩት ዛሬ ግማሽ ሰው ግማሽ የውሃ ፍጥረታት ስለሆኑት mermaids እና mermaids ጥቂት ነገር ላካፍላችሁ። ከጥቂት ጊዜ ወዲህ በውሃ ዳርቻ ባሉ የመዝናኛ ስፍራዎች እንደ mermaids ኦች ለመዋኘት የሚያስችል ከስር የሚጠለቅ ተመሳሳይ አይነት ልብስ ሲሸጥ ተመልክተን ይሆናል። በምንኖርባት በዚች እጅግ ሰፊ ዓለም ውስጥ የሚኖሩትን ፍጥረታት አይተን ከኛ ከሰዎች ጋር ስላላቸው መመሳሰል ወይንም የባህሪ መጣጣም አይተን ወይንም ሰምተን እጅጉን ተገርመን ማለፋችን አይቀሬ ነው። ሰዎች ከተለያዩ አስፈሪ እንስሳዎች ጋር ለመኖር ለመላመድ መሞከራቸውን ደግሞ እንደ እብደት ስንቆጥር አሊያም ስንገረምበት ለከረምን ሰዎች አሁን የማሰማችሁ ጉድ ግን ምናልባትም ለማመን ያስቸግር ይሆናል። ነገር ግን በግርምትና በድንጋጤ አፎን ያሲዝ እንደሆነ እንጂ እውነታነቱን አይቀይረውም። የ mermaids ና የ mermaids ግማሽ ሰዎችና ግማሽ የውሃ ፍጥረታት ነገር አነጋጋሪ ክስተት ነው። በእርግጥም ከወገባቸው በላይ ሙሉ የሰው ቅርጽ የያዙና ከወገባቸው በታች ደግሞ የዓሳዎችን የሰውነት ክፍል የያዙ እነዚህ ሰውም አሳም ለመባል ያዳገቱ ፍጥረታት በብዛት መኖሪያቸውን ውሃ ውስጥ አድርገው አልፎ አልፎ ደግሞ ድንገት ከውሃ ውስጥ ብቅ ማለት ልማዳቸው አድርገውታል። አንዳንዶቹ ደግሞ ከውሃ ውስጥ ብቅ ማለት ብቻ ሳይሆን በቤት ውስጥ መኖር የሚችሉ እጅግ አስገራሚ ፍጥረታት መሆናቸውን ሲነገር ቢከረምም የእነዚህ ፍጥረታት ቅሪተ አካል በተለያየ ጊዜ ከመገኘቱ በስተቀር በሕይወት እያሉ ለማስረጃነት ማቅረብ አልተቻለምና ብዙዎችን ወደ መንፈሳዊ አስተምህሮ ተመልሰው ከሃይማኖታዊ ትንቢቶች ጋር አያይዘው እንዲያቀርቡትና የመንፈሳዊ ምላሾች ብቻ እንዲሰጠው አድርጓል። እንደ አውሮፓውያኑ አቆጣጠር ከ1943 ጀምሮ መታየታቸው እየተነገረላቸው ያሉት መርሜምሶች ምንም እንኳን በዚህ ዘመን እንደታዩ መዛግብት ያሰፍሯቸው እንጂ ቀደምት ፍጥረታት እንደነበሩ በተለያዩ ጊዜያት የተገኙ ቅሪተ አካሎቻቸው ይመሰክራሉ። ታዲያ በ1943 ለመጀመሪያ ጊዜ ሰዎች ለአንድ ወቅት አይተዋቸው በአጭር ጊዜ ውስጥ ከአካባቢው የተሰወሩትን ሶስት ከወገባቸው በላይ የሰው ሰውነትን ቅርጽ የያዙና ከወገባቸው በታች ደግሞ አሳ የሆኑ አስፓኞላ በተባለ አካባቢ ባለ የውሃ ዳርቻ ላይ ማየቱን የተናገረው ክርስቶፈር የተባለ ግለሰብ ሴቶቹ በአፈ ታሪክ ወይንም በተረት ውስጥ እንደሚነገርላቸው ቆንጆዎች አይደሉም፣ በድንገት ብቅ ብለው ወዲያውኑ ዘለው ወደ ውሃ ውስጥ ዘለቁ ሲል መናገሩን ተከትሎ ያለውን ያመኑ እየተገረሙ ያላመኑት ይሄ ቀጣፊ ውሸታም እያሉ ሲያጣጥሉት ቢቆዩም ነገር ግን እርሱ ከተናገረ ከወራት በኋላ የአትላንቲክ ውቅያኖስ መንደር እርሱ ልክ የገለጣቸውን አይነት ፍጥረታት ማየት እንደቻሉ የባህር ተጓዦች ተናገሩ። በተለያዩ ጊዜያት እነዚህ መርሜምሶች በባህር ብቅ እያሉ ታይተዋል። ከእነዚህም መካከል ለእኛ ቅርብ ወደ ሆነው ዓመተ ምህረት እንምጣ። ከ12 ዓመታት በፊት እንደ አውሮፓውያኑ አቆጣጠር 2009 ዓ.ም የመርሜምሶች በአፈ ታሪክነት መኖራቸውን ብቻ መኖር የሚያምኑ ነገር ግን አይተናል የሚሉትን ነገር ግን የእነዚህን ፍጥረታት በትክክል መኖር በማስረጃ አቅርቦ ለማመን ያዳገታቸው የሰዎችን ምስክርነት ውሸት መሆኑን አምነው ከተቀበሉ ሀገራት መካከል አንዷ የነበረችው እስራኤል በባህር ዳርቻዎቿ የምትታወቀው ኪያሪት በተባለች ከተማዋ በሃፊያ ባህረ ሰላጤ አካባቢ አንዲት ሴት mermaid ከውሃ ብቅ ብላ በውሃ ውስጥ እንደ ትርኢት ስትገለባበጥ ከቆየች በኋላ ተመልሳ ገብታ እንዳልወጣችና ማንም ከዚያ በኋላ ላያት እንዳልቻለ ነዋሪዎቹ ያመለክታሉ። እናም ይህንን የሰማ የእስራኤል መንግስት ማስረጃ ማቅረብ ለሚችል የ1 ሚሊዮን ዶላር ሽልማት እንደሚሰጥ ቢያስታውቅም በሽልማቱ ሲጓጉ የከረሙ እንጂ እንደተመኙትም እነዚህን ፍጥረታት በድጋሚ አግኝቶ በዛ ገንዘብ ሽልማት ሕይወቱን መቀየር የቻለ፣ በዛ ገንዘብ የተንበሸበሸ ሰው አልነበረም። ሌሎች የዓለም አገራትን ጣጥለን ወደ አህጉራችን አፍሪካ እንመለስ። እንደ አውሮፓውያኑ አቆጣጠር ወደ ኋላ 9 ዓመት እንክነፍ። February 2012 ላይ ጎኩዌ በተባለች አካባቢ የውሃ ማጠራቀሚያ ቋት በውሃዎቿ ዳርቻ ማሰራት የጀመረችው ዚምባብዌ ሀገር ሰላም ብላ ስራዋን ስታካሂድ ብትከርምም በድንገት ግን ሰራተኞቹ ስራቸውን እንዳቆሙና ድጋሚ ወደ ስራ ቦታ መመለስ እንደማይፈልጉ ተናግረው ስራውን በድንገት ያቆማሉ። ታዲያ ምን አጎደልኩባችሁ ብሎ የጠየቀው መንግስት በአካባቢው እጅግ በርካታ መርሜምሶች አካባቢውን ሞልተውት እንደነበርና አስፈራርተው እንዳባረሯቸው ይናገራሉ። ታዲያ በወቅቱ ይህንን ትንግርት ሁሉም ይስማልኝ ሲል በውሃ ሚኒስትሩ ሳሙኤል ሲፔፓ በኩል መግለጫ ለዓለም ሕዝብ ያሰማው የዚምባብዌ መንግስት ከዛ ጊዜ ጀምሮ እንኳን ደፍሮ ወደዛ አካባቢ ሄዶ ለመስራት ይቅርና በአካባቢው እንኳን ውሃቸውን ለመንካት የደፈሩ ስላላገኙ ስራውን ለማቋረጥ ተገደዋል። ለዘመናት እጅግ በርካታ ተመሳሳይ አፈጣጠር ያላቸውን የእነዚህን መርሜምሶች ሰውነት ከሞቱ በኋላ አጽማቸውን ብቻ በመገኘቱ ጥናት እየተደረገባቸው ቢከርምም ሁሉም ግን ፍጥረታቱ ይኖሩ እንደነበር ይመን እንጂ ስለ አፈጣጠራቸው ሆነ ስለ አኗኗራቸው የየራሱን የተለያየ ሐሳብና ግምት ይዞ በቃላት ፍልስፍና ለማሳመር ሲሞክር ከረመ እንጂ ለዓለም የተረጋገጠና የአመጣጣቸውን ምስጢር ማወቅ የቻለና በእርግጥም ገላልጦ ማስረዳት የቻለ የለም። በርካቶች በተለያዩ የውሃ ክፍሎች ለመስራትም ይሁን ለመዝናናት አስበው እንደሄዱ እና ነገር ግን ጉዟቸውን በእነዚህ አስደንጋጭ ፍጥረታት እንደተገታ ሲገልጹ በፊልሞችና በተረቶች ላይም ተስለውና ሲነገሩ የምናያቸው እናም የምንሰማቸው መሰል የውሃ ፍጥረታት ገጸ ባህሪያት ቆንጆና እጅግ አፍቃሪ ተደርገው የተሳሉ ቢሆንም እውነታው ግን ያዩት ሰዎች እንደሚናገሩት ከዛ በተቃራኒው ነው። እጅግ አስቀያሚና አስፈሪ ፍጥረታት ሆነው አግኝተዋቸዋል። ያዩትን አስደንጋጭ ቅጽበትም ለተለያዩ ሚዲያዎች በተለያየ ጊዜ አጋርተዋል። እነዚህ የሰው ልጅ በተረታ ተረትና በፊልሞች ላይ እጅግ ውብ ተደርገው ከሚታሰቡት ፍጥረታት ውጪ አስፈሪ የሆኑና በተለይም የዘንዶውን ሰውነት ክፍሎች ይዘው የሚታዩ ፍጥረታት እንደነበሩና በተለያዩ የውሃ አካላትና ጫካዎች ተደብቀው ዕድሜያቸውን እንደሚገፉ ደግሞ የአንድ የ75 ዓመት ዕድሜ የነበረው መሰል ፍጡር ቅሪተ አካል ከሞተ በኋላ መገኘቱን የነገሩን የፍሎሪዳ ተመራማሪዎች ደግሞ ፍጥረቱ ከዚህ ቀደም በነበረው የሰው መልክና ቅርጽ ይኖርበት በነበረው ጫካ ውስጥ የተነሳውን ፊቱን ብቻ የሚያሳይ ጉርድ ፎቶግራፍ ማሳየታቸው ስለዚህ ጉዳይ እኛም አብዝተን እንድናስብና ትኩረታችንን እንዲስብ አድርጎታል። እነዚህ በየፊልሙ ዓለም እና በተለይም በግሪክና በሮማ አፈታሪኮች የምናውቃቸው ብዙ የተሳሉ፣ ብዙ የተነገረላቸው፣ ብዙ ቲያትርና ፊልሞች ላይ የተጠቀሱ mermaids ና መርሜምሶች የውሃ ውስጥ ፍጥረታት ናቸው ተብለው mermaids ቢባሉም ከእነርሱ የተለየ ደግሞም ሰዎች ሆነው የሰውና የአሳ ሰውነት ያላቸው ሕፃናት ልጆች በተለያዩ ጊዜ በተለያዩ ሆስፒታሎች እንደተወለዱ የተለያዩ ዓለማችን ሆስፒታሎች በመረጃ መዛግብት ተመዝግቦ ማየት ነገሩን አስገራሚና እጅግ አስደናቂ ያደርገዋል። በዚች በቢሊዮን የሚቆጠሩ ሰዎች ቤቴ ብለው በሚኖሩባት ዓለም እንደተፈቀደልን ስንኖር ከእንስሳ መጥታችኋል ብሎ ሲወተውተን የነበረው ራሱ ሳይንስ ሳይቀር ሁላችንንም አጀብ የሚያስብሉን ፍጥረታትን ቆመን ፈዘን ተመልክተናል። ለነገሩስ ቢሆን እውነት ነው። ተመልካቾቼ፣ እኛ እንደ ሳይንስ በሌላው ባናምንም ብቻ ግን የዚህ ሁሉ ስራ ባለቤት ፈጣሪያችን መሆኑን አንጠራጠርም። በስራውም በመገረምና በመደነቅ አቤት ያንተ ስራ ብለን ከማለፍ ውጪ ምንስ አቅም ሊኖረን ይችላል? ማስተዋል ነበርኩ። ደህና ቆዩ።